بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ።
مسائل الجاهلية التي خالف فيها رسول الله صلى الله عليه وسلم أهل الجاهلية.
ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ። ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ያው እንግዲህ ዛሬ ኢንሻአላህ የምንጀምረው አንድ አዲስ ሪሳላ አለ። ይሄ ሪሳላ የሼክ መሐመድ ብን አብዱል ወሃብ ረሂመሁላሁ ተዓላ ሪሳላ ነው። ሪሳላው መሳኢሉ الጃሂልያ التي خالف فيها رسول الله صلى الله عليه وسلم أهل الجاهلية። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የጃሂልያ ሰዎችን የተቃረኑባቸው ጉዳዮች ወይም ቁም ነገሮች ምን እንደሆኑ የሚያሳይ የሆነ ኪታብ ነው። ይህ ሪሳላ በጣም የላቀና ታላቅ ቦታ የተሰጠው ሪሳላ ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በነብይነት ከተላኩበት አንስቶ እስከሚሞቱ ድረስ በዋናነት ከማህበረሰቡ በዛ ወቅት ላይ ከነበሩት ማህበረሰቦች ጋር ያለያያቸውና እነዛ ማህበረሰቦች ከነብዩ ሰለላሁ ዐለይሂ ወሰለም ጋር የተጣሉባቸውን ጉዳዮች በዝርዝር ያነሳል። ሁሉንም ባይሆንም ወሳኝ የሆኑ ርዕሶችን ያነሳል ማለት ነው። ጃሂልያን አለማወቅ በአብዛኛው ሰው ዘንድ ችግር እየፈጠረ ያለው፣ አደጋ እየፈጠረ ያለው ከሲራጥ አልሙስተቂም እንዲወገዱ ወይም ሲራጥ አልሙስተቂምን ጥለው እንዲወጡ የሚያደርጋቸው ጃሂልያ የሚባለውን ነገር አለማወቃቸው ነው። ሰዎች የነቢ ሰለላሁ ዐለይሂ ወሰለም ጉዳይ ሲነሳ በጣም ተቆርቋሪዎች ናቸው። ነቢዩን ሰለላሁ ዐለይሂ ወሰለም ይወዳሉ። የነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ በጣም ትኩረት የሚሰጡበት ነው። ከመሆኑም ጋር ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ያ ሁሉ ስቃይ የደረሰባቸው፣ አገራቸውን ለቀው ወደ መዲና እንዲሰደዱ ያደረጋቸው ምንድነው? እሱ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም ካከበሯቸው በኋላ እንደዚሁም የኪታቡ ባለቤቶች በነቢዩ ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው በፊት የሰጧቸውን ክብር እንዲነፍጓቸው፣ ያደነቋቸውን ያህል እንዲያጥላሏቸውና እንዲያቋሽሿቸው ያደረገው ነገር ምንድነው? ይሄ ለእያንዳንዳችን በጭንቅላታችን ውስጥ ሊነሳ የሚችል ጥያቄና መልሱን ልናገኝለት የሚገባ ጉዳይ ነው። ምክንያቱም ምናልባትም ሰዎች ሙስሊም ሆነው ነቢዩን ሰለላሁ ዐለይሂ ወሰለም የሚወዱ ሆነው የነቢዩ ሰለላሁ ዐለይሂ ወሰለምን ዲን ተግባራዊ እናደርጋለን የሚሉ ሆነው ሲያበቁ ነገር ግን ጃሂልያው ማህበረሰብ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተጣላበትን ጉዳይ የሚሰሩ ሰዎችን እናያለን። ስለዚህ ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም እየወደዱ ከሆነ፣ የእሳቸው ፍቅር ካላቸው፣ እሳቸውን መከተል ልዩ ፍላጎት ካላቸው የጃሂልያውን ባህሪ ማወቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ማህበረሰብ ጋር የተጣሉበትን ዋናውን ቁም ነገር ንጥረ ነገሩን ማወቅ በጣም አስፈላጊ ነው። عرفت الشر لا للشر ولكن لأتقيه ومن لا يعرف الشر من الخير وقع فيه እንደሚባለው ማለት ነው። ሸርን አወቅኩት፣ ሸርን አጠናሁት ሸር ለመስራት ሳይሆን ሸረኛ ለመሆን ሳይሆን ሸር የሚባለውን ነገር ለመጠንቀቅ ስለምፈልግ ነው ይላል። عرفت الشر لا للشر፣ ሸርን ተማርኩኝ፣ ሸርን አወቅኩኝ፣ ተከታተልኩኝ፣ አጠናሁት፣ ነገር ግን ሸር ለመስራት ሳይሆን ሸር የሚባለውን ነገር ለመጠንቀቅ ነው። ለምን? ومن لا يعرف الشر من الخير وقع فيه፣ ሸርና ኸይሩን ለይቶ የማያውቅ የሆነ ሰው ሸር ውስጥ ይወድቃልና ማለት ነው። ለዚህ ነው ሑዘይፈት ብን አልየማን ረዲየላሁ ዐንሁ صاحب سر رسول الله صلى الله عليه وسلم ምን አለ? كان الناس يسألون رسول الله صلى الله عليه وسلم عن الخير፣ ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም ሁል ጊዜ የሚጠይቁት ስለ ኸይር ነው። ጀነት ስለሚያስገባ፣ አላህን ስለሚያስወድድ፣ አጅር ስለሚያበረክት፣ እነዚህና የመሳሰሉ ጉዳዮችን ስለ መልካም ነገር ብቻ ነው የሚጠይቁት። ወኩንቱ አስአሉሁ ዐን ሸሪ፣ እኔ ደግሞ ስለ ክፉ ነገር ስለ አደጋ ነገር እጠይቃቸው ነበር። ለምን ሲባል መኻፈተ አን አቀዐ ፊህ፣ እኔ እዛ ሸር ውስጥ ልወድቅ እችላለሁ በሚል ስጋት ከሸር ለመጠንቀቅ ስል ነቢዩን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ስለ ክፉ ነገር ጠይቃቸው ነበር ይላል። ታዲያ በዛም መሰረት በጣም ብዙ ነገሮችን ተምሯል ማለት ነው። ስለዚህ ጃሂልያን ማወቅ በጣም ወሳኝነት አለው። ጃሂልያ ምንድን ነው እሱ? እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም በተለየ መልኩ የጃሂልያውን ማህበረሰብ የተቃረኑበት ጉዳይ ምንድን ነው? ከዛ በኋላ ያንን ካወቅን ከዛ አደጋ እንጠነቀቃለን ማለት ነው። ያለንበት መጥፎ ነገር ቢኖር እንኳን ከዛ ነገር ልንመለስና ተውበት ልናረግ እንችላለን ማለት ነው። ናም። ስለዚህ ይህ ርዕስ በዛ ዙሪያ የሚያጠነጥን ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ከጃሂልያው ማህበረሰብ ጋር የተቃረኑባቸው ጉዳዮች ምንድናቸው የሚለው ማለት ነው። መሳኢል የሚለው እንግዲህ መሳኢል የሚባለው አይ ቀድያ ጉዳዮች ወይም ቁም ነገሮች ሊባል ይችላል። አልጃሂልያ የሚባለው በጥቅሉ ማንኛውም ሸሪዓን የሚቃረን የሆነ ተግባር፣ ሸሪዓን የሚቃረን የሆነ እምነት፣ ሸሪዓን የሚቃረን የሆነ ዲን አልኢስላምን የሚቃረን ኪታብና ሱናን የሚቃረን የሆነ አስተሳሰብ፣ ተግባር፣ ባህሪ፣ እነዚህ ሁሉ ጃሂልያ በመባል ይጠራሉ። በተለይ በተለይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው ማህበረሰብ የጃሂልያ ማህበረሰብ ይባላል። የጃሂልያ ማህበረሰብ ይባላል። የድንቁርና ዘመን ማለት ነው። በዛ ጃሂልያ ውስጥ አንዳንድ መልካም ስነ ምግባሮች ሊኖሩ ይችላሉ። በጥቅሉ ግን የነበረው ይዘት የነበረው ሁኔታ ጃሂልያ ያጠለለበት፣ ድንቁርና የተንሰራፋበትና የተስፋፋበት ዘመን ነበረ ማለት ነው። ስለዚህ የጃሂልያ ዘመን በሚባልበት ጊዜ ሁል ጊዜ የጃሂልያ ዘመን ማለት ማንኛውም ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው ዘመን የጃሂልያ ዘመን በመባል ይታወቃል። ጃሂልያ የሚባለው ደግሞ ባህሪው ነው። በዛ ዘመን ውስጥ የነበሩ የኩፍር፣ የዙልም፣ የሽርክ የመሳሰሉ የሰውን የመግደል፣ የመዝረፍ እነዚህና የመሳሰሉ ባህሪዎች ሁሉ በጠቅላላ ምንድን ናቸው? የጃሂልያ ባህሪ ይባላሉ። ጃሂልያ ስንል በሁለት አይነት መልኩ ይታያል ይላሉ ዑለማዎቹ። ጃሂልያ ስንል በሁለት አይነት መልኩ ይታያል። አንደኛው ጃሂልያ ዓማ የሚባለው ነው። ጠቅላላ የሆነ ጃሂልያ ማለት ሙሉ ለሙሉ ኩፍሩንም ሁሉንም ያጠቃለለ የሆነ ጃሂልያ ማለት ነው። ይሄ አይነቱ ጃሂልያ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት በነበረው ማህበረሰቡ ዓለም በጠቅላላ ጃሂልያ ውስጥ ነው የነበረው። ለዚህ ነው አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም أظنه في الحديث إن الله نظر إلى أهل الأرض فمقتهم عربهم وأجمهم إلا بقايا من أهل الكتاب. الله سبحانه وتعالى ወደ ምድር አየ እና ሁሉም ክፋት ላይ መሆናቸውን አየ። አላህ Subhanahu Wa Ta'ala ሁሉም በጠቅላላ መጥፎ ሁኔታ ላይ እንዳሉ ማለት ነው። አረቦቹም አጀሞቹም ጥቂት አህል ኪታቦች ሲቀሩ ማለት ነው። ያው ጠቅላላ የነበረው ጃሂልያ ማለት ነው። ጃሂልያ ዓማ የሚባለው ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ጃሂልያ ዓማ የሚባለው ነገር ተወግዷል። ስለዚህ አንድ ሰው አሁን ያለንበት ዘመን የጃሂልያ ዘመን ነው ብሎ ከተናገረ ስህተት ነው፣ ትልቅ ስህተት ነው። ምናልባትም ይሄን ነገር አስቦበት ሆን ብሎ አረጋግጦ የሚናገር ከሆነ ይህ ሰው የተክፊር ባህሪ ያለበት ማለት ነው። የማክፈር ባህሪ ያለበት ግለሰብ መሆን አለበት። ወኢላ ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ጃሂልያ ዓማ የሚባል ነገር የለም። ሁለተኛው አይነት ጃሂልያ ጃሂልያ ኻሳ የሚባለው፣ ይህ ጃሂልያ ኻሳ የሚባለው አንዳንድ ጊዜ በአንድ ሀገር ላይ ሊኖር ይችላል። ለምሳሌ የኩፍር ሀገር፣ እስልምና የሌለባቸው ሀገሮች ስንመለከት የጃሂልያ ሀገሮች ናቸው ልንል እንችላለን። ከዚህ በመነሳት ጃሂልያ ኻሳ የሚባለው በማህበረሰብ ላይ ሊኖር ይችላል፣ በግለሰቦች ላይ ሊኖር ይችላል፣ በአንዳንድ ሀገሮች ላይ ሊኖር ይችላል ማለት ነው። ጃሂልያ የሚባለው ባህል ሐራም፣ ዝሙት፣ ኸምር፣ ኩፍር፣ ሽርክ የተስፋፋና የተንሰራፋባቸው ቦታዎች ማለት ነው። ስለዚህ ምን ይባላሉ? ይሄ ሀገር ወይም ይሄ ቦታ ወይም ይሄ ማህበረሰብ ጃሂልያ ያለበት ማህበረሰብ ነው ይባላል ማለት ነው። በግለሰብም ደረጃ አንድ ሰው ጃሂልያ አለበት ሊባል ይችላል። ሙስሊምም ሆኖ ራሱ ማለት ነው። የጃሂልያ ባህሪ በጥቅሉ የጃሂልያ ባህሪ ያለበት አለ። ካፊር የሆነ ዛሊም ሙጅሪም የሆነ ሰው ካፊር ሲሆን ይሄ ሰውዬ ጃሂሊ የጃሂልያ ሰው ነው ልንለው እንችላለን ማለት ነው። አንዳንድ ጊዜ ደግሞ በተወሰነ ደረጃ የጃሂልያ ባህሪ ይኖርበታል፣ ጃሂልያ ባህሪ አለበት ይባላል። ለምሳሌ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አቡ ዘርን ምንድን ነው ያሉት? ረዲየላሁ ዐንሁ ኢነከ ምሩኡን ፊከ ጃሂልያ፣ አንተ ጃሂልያ በውስጥ ያለብህ ሰው ነህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው? ቢላልን በሆነ ጉዳይ ላይ አልተግባቡም። ተቆጥቶበት ምን አለው? አንተ የጥቁር ልጅ አለው። ይህንን ለነቢዩ ሰለላሁ ዐለይሂ ወሰለም ከፍቶት ሄዶ ተናገረ።
ሲናገር ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አስጠሩት። አዐየርተሁ ቢኡሚ፣ በእናቱ ታነውረዋለህ አንተ፣ በእናቱ አነወርከው እንደ ያሉት ነብዩ ሰለላሁ ዐለይሂ ወሰለም ኢነከ እምሩኡን ፊከ ጃሂልያ፣ አንተ በውስጥህ ጅህልና ወይም ጃሂልያ ያለብህ ሰው ነህ። እንደሚታወቀው አቡ ዘር ምርጥ ከሚባሉ ሰሐባዎች አንዱ ነው። ከዚያም በኋላ ያንን ካሉት በኋላ ነብዩ ሰለላሁ ዐለይሂ ወሰለም ወዲያው እርግፍ አድርጎ ትቶታል። እንዲያውም እንደሚባለው ይሄን ነገር ከመጸጸቱ የተነሳ ሄዶ መሬት ላይ ተኝቶ ፊቴን ካልረገጥከኝ በቀር አልነሳም ብሎት ከዚያ በኋላ ተቃቅፈው አውፍ ተባብለው ይቅርታ እንደተባባሉ ይነገራል። እና እንደነዚህ አይነት ሁኔታዎች ሊኖሩ ይችላል። ስለዚህ የሰው ልጅ ግን ሊያስወግዳቸው የሚችላቸው ማለት ነው። ስለዚህ በግለሰቦች ላይ ጃሂልያ የሚባል ነገር ሊኖር ይችላል። በማህበረሰብ ላይ ጃሂልያ የሚባል ሊኖር ይችላል። በአንዳንድ ሀገሮች ላይ ጃሂልያ የሚባል ሊኖር ይችላል። በጥቅሉ ግን አሁን ያለበት ዓለም በጠቅላላ ያለው በጃሂልያ ውስጥ ነው የሚለው አስተሳሰብ ይሄ ውድቅ የሆነ አስተሳሰብ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቅ፣ ከኡመቶቼ መካከል የተወሰኑ ጭፍሮች አይወገዱም፣ በሐቅ ላይ ከመሆን አይወገዱም። ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም፣ እነሱን እርዳታ የነፈጋቸውም ሆነ የተቃረናቸው ሰው አይጎዳቸውም። ሐታ ያእቲየ አምሩላህ፣ የአላህ ስብሓነሁ ወተዓላ ትእዛዝ እስከሚመጣ ድረስ። ስለዚህ ጃሂልያ የሚባለው በጥቅሉ ሁሉንም የሚያካትት ጃሂልያ እንደሌለ እንመለከታለን ማለት ነው። በመቀጠል ወደ ኪታቡ ስንሄድ መሳኢል አልጃሂልያ፣ የጃሂልያ ጉዳዮች ነብዩ ሰለላሁ ዐለይሂ ወሰለም ሌሎቹን ማህበረሰብ የተቃረኑባቸውን ነጥቦችና ቁም ነገሮች እንዳስሳለን በዚህ ኪታብ ማለት ነው። ባለ ኪታቡ ሸኽ መሐመድ ብን አብዱል ወሃብ አልኢማም አልሙጀዲድ ሙሐመድ ብን አብዱል ወሃብ ረሒመሁላሁ ተዓላ። እንግዲህ እዚህ ቦታ ላይ አንዳንድ ጊዜ ሰዎች የሸኽ መሐመድ ብን አብዱል ወሃብ ስም ሲነሳ ለጆሮአቸው የሚቀፋቸው ሰዎች አሉ። ነገር ግን ቁም ነገሩ ከስሙ አይደለም። በጣም ብዙ መሐመድ ብን አብዱል ወሃብ የሚባሉ ሊኖሩ ይችላሉ ከእሳቸው ሌላ። ቁም ነገሩ ግን ይሄ ሸኽ ማን ነው? በአሉባልታ ሰዎች በሚያወሩት ወሬ ብቻ ተገድቦ አንድ ሰው እንደዚህ አይነት ጥላቻ ማሳደር የለበትም። ሸኽ መሐመድ ብን አብዱል ወሃብ ምንድን ነው ያደረጉት? ኪታቦቻቸው ሕያው ሆነው ይመሰክራሉ ስለእሳቸው ማለት ነው። ስለዚህ ያንን ወደ ኋላ መለስ ብሎ ማየት መረዳት ነው እንጂ የሚያስፈልገው አንዳንዶቹ እንደሚያስወሩት የሚያደርጉት ነገር ሲያጡ ሸኹን በማስረጃ በቁርአንና በሐዲስ መግታትና መርታት ሲያቅታቸው ሰላይ ነበረ፣ ሰውን ያከፍር ነበረ፣ የእንግሊዝ ቅጥረኛ ነበረ፣ እነዚህን የመሳሰሉ የማይባሉ ወሬዎች የሉም። እነዛ ሁሉ ምንድናቸው? ውድቅ የሆኑ የጋዜጠኛ ወሬ ነው ማለት ነው። የጋዜጠኛ ወሬ ደግሞ ለዲን ሊሆን አይችልም። ዲን ማለት በኪታብና በሱና ነው። ስለዚህ የሸኹን ኪታብ አይተናል፣ አንብበናል። እኛ ያየነው ምንድነው? እሱ በተናገሩት ነገር ላይ ቃል አላህ ቃለ ረሱሉላህ እያሉ ሲያስተምሩ ማወቅ የፈለገ ሰው ኪታቡን ማየት ነው። እዚህም ላይ ኢንሻአላህ በዝርዝር ነብዩ ሰለላሁ ዐለይሂ ወሰለም የተቃረኑበትን ከጃሂልያው ማህበረሰብ በዝርዝር ያሳዩናል፣ እንመለከተዋለን ማለት ነው። በሙቀዲማው ላይ ምን ይላሉ ሸኹ ረሒመሁላሁ ተዓላ? ቢስሚላሂ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን፣ ለዓለማት ጌታ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድን። አላህ ስብሓነሁ ወተዓላ እዝነት ርህራሄውን ውዳሴውንና ሰላሙን እንደዚሁም በረከቱን በነቢያችን ላይ ያውርድ። ወዐላ አሊሂ ወሰሕቢሂ አጅመዒን፣ በቤተሰቦቻቸውና በባልደረቦቻቸው ላይ ሁሉ በጠቅላላ የአላህ ሰላትና ሰላም ይውረድ። قال شيخ الإسلام محمد بن عبد الوهاب رحمه الله تعالى في مقدمة رسالته مسائل الجاهلية በሚለው ሪሳላቸው ላይ ምን ብለው ነው የጀመሩት? هذه مسائل خالف فيها رسول الله صلى الله عليه وسلم أهل الجاهلية። እነዚህ ጉዳዮች ከአሁን በኋላ የሚጠቀሱት ቁም ነገሮች እኮ فيها خالف فيها رسول الله صلى الله عليه وسلم የአላህ መልእክተኛ ነብይ صلى الله عليه وسلم የተቃረኑባቸው ናቸው። هذه የሚለው ይህ ማለት ነው። ይህ የሚለው ማንን ነው? ሸኹ ረሒመሁላሁ ተዓላ ኪታቡን ለመጻፍ ሲጀምሩ ሙቀዲማውን ጽፈው ከሆነ ከአሁን በኋላ የሚጽፉትን ለመጠቆም ነው። ጽፈው ከጨረሱ በኋላ ከሆነ ደግሞ هذه የሚሉት ምኑን ነው? ያው ተጽፎ የተዘጋጀውና የቀረበውን ማለት ነው። አሁን ልናየው ነው ማለት ነው። መሳኢሉ خالف فيها رسول الله صلى الله عليه وسلم የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የተቃረኑበት የሆነ አህለል ጃሂልያ የጃሂልያውን ማህበረሰብ። የጃሂልያው ማህበረሰብ ሲባል ማን ናቸው እነሱ? አልኪታብይን ወልኡምይን፣ ኪታብይንና ኡምይኖችን የጃሂልያው ማህበረሰብ ያደረጋቸው ማለት ነው። ለምን ኪታብዮች የሚባሉት አህለል ኪታቦች ይሁዲና ነሳራ ናቸው። እነሱም አህለል ጃሂልያ የተባሉበት ምክንያት ምንድነው? አላህ በቁርአኑ ላይ እንዳለው ፈነበዙሁ ወራአ ዙሁሪሂም፣ ኪታቡን ከበስተጀርባቸው አሽቀንጥረው ጥለው በስሜታቸው መከተል ጀመሩና አላህ Subhanahu Wa Ta'ala ያወረደውን ዲን መቃረን ጀመሩና ማለት ነው። የኪታቡ ባለቤቶች ይሁዲዎችና ክርስቲያኖች ማለት ነው። ወልኡምይን እነዛ መሃይማኖቹ ደግሞ የሽርክ በማህበረሰብ ማለት ነው። ሽርክ ማህበረሰብ እምነት የሌላቸው የነበሩ ማህበረሰቦችን የተቃረኑበት ነው። ሚማ ላ ጊና ሊልሙስሊሚ አን ማዕሪፈቲሃ፣ እነዚህን ቁም ነገሮች ደግሞ ሚማ ላ ጊና ሊልሙስሊም ሙስሊም የሆነ ሰው የማያብቃቃው የሆነ ነው። አን ማዕሪፈቲሃ ይህንን ነገር ከማወቅ እነዚህን መሳይሎች ከማወቅ በቀር ሌላ ምንም የሚያብቃቃው ነገር የለም። ሲያውቀው ብቻ ነው የሚጠቀምበት ማለት ነው። ሲያውቀው ይነቃል ማለት ነው። አለበለዚያ ጃሂልያዎች የገቡበት አደጋ ውስጥ እሱም ሊገባ ይችላልና ማለት ነው። للمسلم عن معرفتها ለምን فالضد يظهر حسنه الضد وبضدها تتبين الأشياء። فالضد يظهر حسنه الضد። ይሄ እንግዲህ አንድ የግጥም ቤት ነው። ዑለማዎች እንደሚሉት እነዚህ ሁለቱ ስንኞች ከተለያየ ቦታ የተወሰዱ ናቸው። فالضد يظهر حسنه الضد የሚለው ሌላ ግጥም ላይ የነበረ ነው። وبضدها تتبين الأشياء ደግሞ ሌላ ግጥም ላይ፣ ገጣሚዎቹም ግጥሙም የተለያየ ነው። እዚህ ቦታ ላይ ግን ሁለቱን አንድ ላይ አምጥተውታል ማለት ነው። فالضد يظهر حسنه الضد፣ ተቃራኒ የሆነ ነገር አንድ ተቃራኒ የሆነ ነገር ስንመለከት በሱ ተቃራኒ ማንነቱን ማወቅ እንችላለን። ለምሳሌ አንድ ሰው ፊቱ ቀይ ከሆነ ጸጉሩ ጥቁር ከሆነ የግጥሙ እንደውም በዚህ ጉዳይ ላይ ነው የሚያወራው የነበረው ማለት ነው። ለዚህ የጸጉሩ መጥቆርና ማማር በፊቱ ቅላት ሊታወቅ ይችላል ማለት ነው። ፊቱ ቀይ ስለሆነ ጸጉሩ ጥቁር መሆኑ ይታወቃል። የጸጉሩ ጥቁረት በፊቱ ቅላት እንዲሁም የፊቱ ቅላት በጸጉሩ ጥቁረት ይታወቃል ማለት ነው። ስለዚህ እነዚህ ሁለት ተቃራኒ ነገሮች ናቸው፣ ቅላትና ጥቁረት። ስለዚህ አንድ ነገር በተቃራኒው ውበቱ ይገለጻል ማለት ነው። የአንድ ነገር ውበት በተቃራኒው ይገለጻል። فالضد يظهر حسنه الضد፣ ተቃራኒው አንድን ነገር ምንነቱንና ውበቱን በተቃራኒው ልናውቀው እንችላለን ማለት ነው። ሙቀትን የምናውቀው ብርድ ሲኖር ነው። ብርድን የምናውቀው ደግሞ ምንድነው? ሙቀት ሲኖር ነው ማለት። ሙቀት ከሌለ ብርድ ይኑር አይኑር እንዴት እናውቃለን? ብርድ ከሌለ ደግሞ ሙቀት ይኑር አይኑር አናውቅም ማለት ነው። ግልጽ ነው አይደለም? ስለዚህ ነጭ መኖሩን የምናውቀው ጥቁር ሲኖር ነው። ጥቁር ከሌለ ነጭ የለም። ጨለማ መኖሩን የምናውቀው ምን ሲሆን ነው? ብርሃን ሲኖር ነው። ብርሃን ከሌለ ጨለማ የለም ማለት ነው። ግልጽ ነው አይደለም? ናም። ስለዚህ ወቢضدها ተተበየኑ الأشياء ነገሮች ሁሉ በተቃራኒያቸው ምን ይሆናሉ?
ግልጽ ይሆናሉ። ተቃራኒው ስታይ ሌላኛውን ትረዳለህ ማለት ነው። ፈአሀሙ ማ ፊሃ በዚህ መሳኢሎች ውስጥ የምንመለከተው አንገብጋቢ ወሳኝ የሆነ ነገር ወአሸዱሃ ኸጠረን አደገኛ በአደጋነቱም ደግሞ በጣም የከፋ የሆነው عدم إيمان القلب بما جاء به الرسول صلى الله عليه وسلم የሰው ልጅ ልብ ነብዩ ሰለላሁ ዐለይሂ ወሰለም የመጡበትን ሂዳያ አለመቀበል፣ የሰው ልጅ ልብ ነብዩ ሰለላሁ ዐለይሂ ወሰለም የመጡበትን ዲን አለማመንና አለመቀበል፣ ይሄ በጣም የከፋውና አደገኛው እሱ ነው። ምክንያቱም ይሄ ማለት ምን ማለት ነው? ኩፍር ማለት ነው። ኩፍር ደግሞ በዱንያም በአኺራም ኪሳራ ነው። ስለዚህ ከሁሉም የከፋው አደጋ ምንድነው? እሱ ኢማኑ القلب عدم إيمان القلب بما جاء به الرسول صلى الله عليه وسلم። ይሄንን فإن انضاف إلى ذلك እዚህ ላይ ደግሞ እንደገና ከታከለበት ከተጨመረበት استحسان ما عليه أهل الجاهلية የጃሂልያ ሰዎች ያሉበትን ነገር እኛ ያለንበት ጥሩ ነው፣ እኛ በጥሩ ሁኔታ ነው ያለነው፣ ምንም ነገር አትንገረን፣ እኛ ያለንበት በቂያችን ነው ሲሉ ደግሞ ነገሩ ምን ይሆናል? የከፋ ይሆናል። ሽርክ የጃሂልያ ባህሪ ነው። ከሽርክ መጥራት ያስፈልጋል አንድ ሰው ማለት ነው። ነገር ግን እኛ ያለንበት የሽርኩን ማለት ነው ሰዎች እኛ ያለንበት የሽርክ ጉዳይ እኮ ሽርክም በለው ምንም በለው እኛ ጥሩ ሁኔታ ላይ ነው ያለነው። ይሄ ተውሂድ ምናምን እያልክ እኛ ልትበታተን የመጣውን ወደዛ ዞር አድርግልን አንቀበልም ሲሉ ደግሞ ምን ይሆናል? የከፋ ይሆናል። نعم فإن انضاف إلى ذلك استحسان ጥሩ ነው ብሎ ቆንጆ ነው ብሎ መቀበል ما عليه أهل الجاهلية የጃሂልያው ሰዎች ያሉበትን ነገር ጥሩ ነው ምንም ችግር የለበትም ብሎ መቀበል ካለ ደግሞ ምን ይሆናል? ተመት الخسارة ኪሳራው ሙሉ ለሙሉ ይሆናል ማለት ነው። ከፊል ኪሳራ ሳይሆን ሙሉ ኪሳራ ይሆናል ማለት ነው። كما قال تعالى الله سبحانه وتعالى እንዳለው والذين آمنوا بالباطل እነዚያ በባጢል ያመኑ ሰዎች ውድቅ በሆነ ነገር ውሸት በሆነ ነገር ያመኑ የሆኑ ሰዎች ወከፈሩ ቢላሂ በአላህ የካዱ ሰዎች ኡላኢከ ሁሙል ኻሲሩን ከሳሪዎች ማለት እነሱ ናቸው። ስለዚህ ሸኹ ረሂመሁላሁ ተዓላ የጃሂልያ ሰዎች ብሎ የጠቀሱት እዚህ ላይ ማንን ነው? አንደኛው አህለል ኪታብ አልኪታብይን ነው። ኪታብይን ማለት አልየሁድ ወነሳራ። ሌላው ያላቸው ኡምይን ነው። ኡምይን ደግሞ እነማን ናቸው? ሙሽሪኮች ናቸው ማለት ነው። ኪታብይን አህለል ኪታብ አልየሁድ ወነሳራ ይሁዲዎችና ክርስቲያኖች ናቸው። ይሁዲዎች አህለል ጃሂልያ ይባላል። ካፊሮች ናቸው አይደል? ካፊሮች ናቸው። አህለል ኪታብ እያላቸው ነሳራንስ ክርስቲያኖችን ካፊሮች ማለት ይቻላል? አንዳንድ ሰዎች አሉ መሲሕይን ነው መባል ያለባቸው። ካፊሮች አንላቸው፣ መሲሕዮች ነው የምንለው፣ ወይም ነሳራዎች እንላቸዋለን። ካፊር አትበሉ ይለዋል። አላህ Subhanahu Wa Ta'ala ምን አለ? إن الذين كفروا من أهل الكتاب والمشركين ከአህል ኪታብና ከሙሽሪኮች የካዱት አለ ካፊሮች አላቸው አላህ Subhanahu Wa Ta'ala። እንዲሁም لقد كفر الذين قالوا إن الله ثالث ثلاثة አላህ ከሶስት ሶስተኛው ነው ያሉት ከፈሩ አለ አላህ Subhanahu Wa Ta'ala። እዚህ አላህንም ነው የሚወቅሱት ማለት ነው። እነዚህ ሰዎች እዚህ ምንድናቸው? አህለል ጃሂልያ ናቸው፣ አህለል ኩፍር ናቸው ሁሉም ማለት ነው። ጃሂልያ የሚባለውን ያው በዝርዝር አይተናል። ኢንሻአላህ የመጀመሪያውን ቁም ነገር በሚቀጥለው እናያለን። ሰዓቱም የሄደ ስለሆነ እዚህ ጋር እናቆማለን ኢንሻአላህ። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ያ አንድ ሰው ተውበት አድርጎ ከተመለሰ በኋላ የጃሂልያ ዘመን ላይ በጃሂልያ ጊዜ እንደዚህ አድርጌ ነበር ቢል ያው በወቅቱ የጃሂልያ ባህሪ ከነበረበትና ያንን በጸጸት እና ለሌሎች ትምህርት እንዲሆን ከሆነ ይቻላል። ለጉራ ከሆነ ግን አይቻልም። ለፉከራ ከሆነ ወንጀል ነው። ነገር ግን ተጸጽቶበትና ሌሎች እንዲማሩበት ከሆነ ችግር የለውም። አላሁ አዕለም።
بسم الله الرحمن الرحيم.
قل هذه سبيلي أدعو.